እኔ የምፈልገውን መሬት ኮንትራት ወሰድክብኝ በማለት ግለሰቡንና ለመገላገል የገቡት ባለቤቱን የገደለው ግለሰብ በእስራት ተቀጣ። በኦሮሚያ ሰሜን ሸዋ ዞን ወጃርሶ ወረዳ ነዋሪ የሆኑት አቶ አግደው ይግረሙና ወይዘሮ አባይነሽ እያዩ በትዳር ልጆች አፍርተው በዛው አካባቢ ይኖሩ እንደነበር ተገልጿል። አቶ አግደው መሬት በኮንትራት ወስደው በማልማት ለበርካታ ሰዎች የስራ ዕድል መፍጠር ችለዋል። በዚህም ከአንድ ግለሰብ ጋር መሬት በስምምነት ከተፈራረሙ በኋላ አበበ ወሌ ከተባለ ግለሰብ ጋር ግጭት ውስጥ መግባታቸው ተገልጿል። የግጭቱ መንስኤ አግደው ከግለሰቡ ላይ በኮንትራት የወሰዱት መሬት መጀመሪያ እያለማ የሚጠቀመው አበበ ወሌ የሚባለው ግለሰብ ስለነበርና ሁለቱም ቦታውን በመፈለጋቸው መሆኑን የኦሮሚያ ሰሜን ሸዋ ዞን አቃቢ ሕግ ጽሕፈት ቤት የተለያዩ ወንጀሎች አቃቢ ሕግ አቶ መርዕድ በለጠ በተለይም ለብስራት ሬዲዮና ቴሌቪዥን ተናግረዋል። አቶ አግደውና አበበ በዚህ ቂም ተያይዘው ህዳር 16 ቀን 2016 ዓ.ም ሁለቱም የኪዳነ ምህረት ድግስ ላይ ተገናኝተው በቃላት ልውውጥ ሲታሉ አምሽተዋል። አበበ ወሌ ምሽት 2 ሰዓት ላይ በውስጡ የያዘው ቂም አላስተኛ ስላለው ምሽት 4 ሰዓት ላይ መሳሪያ በመያዝ አግደው ቤት በመሄድ ውጣ መጥቼልሃለሁ በማለት ሲዝት እንደነበር ተገልጿል። አግደው መሳሪያ በመያዝ ሊወጡ ሲሞክሩ ባለቤታቸው በሩን በመያዝ እንዳይወጡ ሲከለክሉ ከውጭ ሆኖ በተተኮሰው ጥይት ጡታቸውንና ራሳቸውን ይመቷቸዋል። እናም ይወድቃሉ። ከዛም አቶ አግደው የባለቤታቸውን መመታት አይተው ወደ ውጭ ሲወጡ እሳቸውንም በአንድ ጥይት ተመተው ጉዳት እንደደረሰባቸው ተነግረዋል። በሰዓቱ የነበረው የተኩስ ድምጽ የሰሙ የአካባቢው ነዋሪዎች ተጎጂዎችን በማንሳት ወደ ጤና ጣቢያ ቢወስዱም በመንገድ ላይ ያሉ ከፍተኛ ደም በመፍሰሱ ሕይወታቸው ሊያልፍ ሲችል ባለቤታቸው አግደው ሕይወታቸውን ማትረፍ ተችሏል። ፖሊስ የሟችን አስክሬን በማንሳት ባደረገው ክትትል የድርጊቱን ፈጻሚ በቁጥጥር ስር አውሎ መዝገቡን በሰውና በሕክምና ማስረጃ በማረጋገጥ መዝገቡን ለአቃቢ ሕግ ይልካል። አቃቢ ሕግ መዝገቡን በመመልከት በከባድ የሰው መግደል ወንጀልና በአካል ጉዳት በማድረስ ክስ ተመስርቶበታል። የተመሰረተበትን ክስ መዝገብ የተመለከተው የሰሜን ሸዋ ዞን ከፍተኛ ፍርድ ቤት ጥር 9 ቀን 2017 ዓመተ ምህረት በዋለው ችሎት በሁለቱም ክሶች ጥፋተኛ ሆኖ በመገኘታቸው በ22 ዓመት እስራት እንዲቀጣ ውሳኔ የተላለፈበት መሆኑን የኦሮሚያ ሰሜን ሸዋ ዞን አቃቢ ሕግ ጽሕፈት ቤት የተለያዩ ወንጀሎች አቃቢ ሕግ አቶ መርዕድ በለጠ ጨምረው ለብስራት ሬዲዮና ቴሌቪዥን ተናግረዋል። ዘገባው የኤደን ሽመልስ ነው።